እንደሆነች፣ የይፋ ሰራተኛ እንደሆነች፣ እዛ ቤት ሆና እንደ ጥሩ ሰው ምንም እንደማታውቀው ሰው ኤፉ ላይ ክፉ ነገር እየሰራች ከናታን ጋር እየኖረች ነው። አይታችኋል። አንድ ቤት ውስጥ ነው የሚኖሩት እና ይሄን ሁሉ አውጥታ ነገረችው ማለት ነው ለጽዮንና ለዳግም። እነሱ ይሄ ለመስማት ለእነሱ ራሱ ከበዳቸው። ምክንያቱ ኤፍራታ ያሳለፈች መከራ፣ ያሳለፈችው ፈተና በጣም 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 ከባድ ነገር ነው ያሳለፈችው። ሴቶቹ እንዴት እንደሚደፈሩ ደግሞ እምቢ ካሉ ደግሞ በብዙ ሰዎች ያስደፍራል ማለት ነው። ይሄ ይፋት የሚባለው ሰው በጣም በጣም ብዙ ክፋቶች ብዙ ነገሮች እንደምሰራ ነው እና አሁን ደግሞ ለዛ ነው ይሄ ሁሉ በአንድ በአንድ ለጽዮንና ለዳግም የምትነግረው፣ ለወደፊት እንዴት እነኚህ ጥላቶች እንዴት ነው ዋጋ የምናስከፍላቸው ብላ ነው። ግን መጀመሪያ ከመንገሯ በፊት ቃል አስገብታ ነው ይሄ ነገር በምስጢር እንዲይዙ ደግሞ ምን ማድረግ አሳልፎ እፉዬን መስጠት እንደማይችሉ ቃል አስገብታ ነው ማለት ነው። እና ሁለቱም ምንም ብመጣ ምንም ብመጣ ጎንሽ ነኝ እንረዳሻለን ብሏል። እና አንድ ላይ ሆኖ እነኚህ በአንድ በአንድ ሊያስከፍላቸው ነው። እና ጽዮን ግን አንድ ቤት ሁኜ እንዴት ከሉሊት ጋር እንደዚህ እኖራለሁ ብላ ነበረ። ግን ይሄ አላማ እስከሚሳካ ድረስ እንደዛ ማድረግ አለብን አለችው ኤፍራታ ማለት ነው። ግን ሉሊትና ጽዮን ሲገናኙ በቃ በጣም በመጥፎ አይን አየችው ማለት ነው። ጽዮን ግን ኤፍራታ ያለችው ነገር ስላስታወሰችው ተረጋጋች። ግን መሞት እረፍት ነው፣ ገና ብዙ ነገር አደርግሻለሁ ብላለች ጽዮን። እንደዛ ነው። ከባድ ነገር ነው ያሳለፈችው ኤፍራታ። ዛሬ ደግሞ ተመስገን ነው። ከዛ ችግር ወጣ፣ ከዛ መከራ ወጣ። ዛሬ ደግሞ በሰላም እየኖረች ነው። ደግሞ ሌላ ደግሞ ቢን የሚባለው ልጅ በአብሮ አደግ ነው ከይፋት ጋር ቢሆንም ግን በብዙ ነገር ጎርቶታል ቢኒን ማለት ነው። እንደ ናታን ጎርቶታል እና ዛሬ መልእክት ላክለት፣ ተደዋወሉ ማለት ነው። እኔ ካሁኑ በኋላ አልፈራም፣ ጠብቀኝ። እኔ አንተ ሰው ስለገደልክ ብዙ ሰዎችን ስለገደልክ ጀግና እንዳይመስልክ ግን እኔ ገና እሰራልሃለሁ ብሎ መልክ እንትን አስፈራራው ማለት ነው። ከአሁኑ በኋላ አንተን አልፈራም፣ እንደ ድሮ አይደለም። እዛ እስር ቤት ውስጥም በጣም አሰቃይተዋል። እንደገና ደግሞ ከ5 አመት እስከ 15 አመት ያሉ ልጆ ህጻናቶች አደንዛዥ እጽ እንዲያቀባብሉ አድርጓል። ብዙ ወንጀል ሰርቷል ማለት ነው። እና በአሁኑ ጊዜ ናታን እና ቢኒ አንድ ላይ ተሳስሯል ማለት ነው። ግን አያውቅም ናታን እስከ ዛሬ ይፋት ይሄንን ግፍ ነገር እንደምሰራ አያውቅም። ግን ያ ቢኒ ጎበዝ ነው እና ናታን ላይ ራሱ ጮ አንተ እስከ ዛሬ እስካሁንም ራሱ እንደ ህፃን ነው፣ እንደ ልጅ ነው፣ ሰውንም ደግሞ በጣም ታምናለህ አለው። እና ቢኒና ጽዮን ግን ጎበዞች ናቸው። ናታን ግን እኔ በተፈጥሮ ሰው አምናለሁ እያለ ነው። እና ሰው ማመን ነው በጣም ናታንን እየጎዳ ያለው። አንድ ላይ ሆኖ እነኚህ ሰዎች ይፋትን እንደሚያሸንፉ ተስፋ አለኝ። እና ጽዮንና ዳግም ደግሞ እነኚህ ወንጀለኞች ለምንድን ወደ ፖሊስ ማንሰጡ ስሉ እና እነሱ እዛ እንትን ቤት ምንድን ነው እሱ ፖሊሶች ጋር የሚሰሩት የይፋት ሰዎች ናቸው፣ አንድ ላይ ናቸው። ስለሆነ አይሆንም፣ እኛ በራሳችን መንገድ ሄደን ዋጋቸውን እናስከፍላለን። ያኛ እዛ ሴቶች ሴተኛ ዳሪ ሆኖ የሚሰቃዩት ከዛ ማስወጣት አለብን ብላለች ኤፍራታ። ፈጣሪ እርዳት። እንግዲህ ጎበዝ ናት ይሄ ደረጃ ላይ ራሱ። ሌላ ደግሞ ሉሊት ገኒን እያስፈራራቻት ነው በዳጊ ማለት ነው። ልጅሽን እጎዳብሻለሁ እያለቻት ነው እና ለዛ ነው እራሱን እንድጠብቅ ነገረችው ማለት ነው። ገኒ ሉሊት እኮ አልቆላታል። አሁን በጣም ፈርታለች። ናታንም ጠይቃታለች፣ ጠየቀችው ማለት ነው። ኢፉዬ ደወለችልክ ብላ ምናምን ስትጠይቅ እኔ እኮ ባለትዳር ነኝ፣ ለምንድን ነው እኔ ጋር የምትደውለው ብሎ መለሰለት ማለት ነው። አሁን በቃ አልቆለታል። ናታንም አሁን ሁሉም ነገር አውቋል ማለት ነው። እና እንደዛ ነው። አሁን የይፋትና የሉሊት መጨረሻ እየደረሰ ነው። የእነሱ ውድቀት እየደረሰ ነው። የሰሩት ወንጀል ሁሉ ዋጋቸውን ይከፍላሉ ማለት ነው። እና እንደዛ ነው ውዶቼ። ቤዛ ደግሞ መስተፋቅር ለናታን ልታደርገው ነው ማለት ነው። እና ከምግቡ ጋራ ነው የሰራችለት፣ ልታበላው ነው አዘጋጅታለች። ግን ፊልሙ ወዳ ነው ያለቀ እንጂ እንደዛ ነው። ጓደኛው ጋር ስታማክር መስተፋቅር አርግበት እና እስከ መጨረሻ ያንቺ ይሆናል። አሁን ይሄ የሰይጣን ነገር ይሰራል ብሎ ተብሎ ነው። ምንም መቼም ቢሆን መቼም ቤዛን አይወዳትም። ኤፍራታ የናታንና የናታን ብቻ ነውና ዝም ብላ ነው ቤዛ ዝም ብላ ሁሌ በቃ የማይሆን ነገር ታደርጋለች። መጨረሻ ላይ ደግሞ ትከፍሻ እንትን ትያለች፣ አይሳካላትም። ሳይሳካ ሲቀር ደግሞ እንትን ትላለች ብስጭት እና መጀመሪያውኑ የክፋት ነገር ባታደርገው ይሻላል። ሁሉ ነገር በቃ በውሸት ያንተ ልጅ ነው ያለችው ለናታን፣ እሱም አልተሳካም። ሁሉ ነገር በቃ ትክክል ያልሆነ ነገር ታደርጓለች። መጨረሻው አያምርም ማለት ነው። እና ሰው ልጅ ከመጀመሪያው ጥሩ ነገር ሲያደርግ ፈጣሪም ይረዳዋል። አይታችኋል። ኤፍራታ አንድም ቀን በውሸት የሆነ ነገር ለጥቅም ብላ ሰውን አሳልፋ አትሰጥም። ቤዛ ግን ለጥቅም ብላ የፈለገችውን ታደርጓለች። አይታችኋል። ያ ጊዜ ለማስመሰል ጽዮን ጋር ነበሩ። ግን ጽዮን አሁን ተመልሳለች፣ ልብ ገዝታለች። እና ከወንድ ጋር አስተኝቶ እንደገና ወንድ ጠርቶ ይሄ አሁን ራስ ወዳድ መሆን ነው። ለራሱ ጥቅም ሲባል ሰውን አሳልፎ መስጠት እንደዛ ነው። ቤዛ ራስ ወዳድ ናት። አሁንም ደግሞ ራስ ወዳድነቱ እየቀጠለች ነው። ይሄው እድሳቱ በአመት ወይ በ2 አመት ነው ሲባል እስከ 2 አመት እኔ ሁለት ልጆች ይኖረኛል በአመት በአመት ስትወልድ ማለት ነው። እሱ ፈጣሪ ካልፈቀደ አይሆንም። ደግሞ በዚህ በመስተፋቅር በሰይጣን ነገር እንዴት ይሰራል? ልጅ እኮ የእግዚአብሔር ነው እንጂ የሰይጣን አይደለም። እና እንደዛ ነው። ያ ጊዜ ደግሞ ልጅ ትቶ እኔን ልጆቹን ትቶ እኔን ትቶኛ አይሄድም። ይሄ ውሸት ነው። ወንድ ልጅ መሄድ ከፈለገ ልጅ አያስረውም፣ ልጅ አያስረውም። እና ውዶቼ አመሰግናለሁ።